አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሙሉ ኃይሌ ተወልዳ ያደገችው እዚሁ አዲስ አበባ ጉለሌ አካባቢ ነው። ሳምባ ነቀርሳ ሆስፒታል አካባቢ። የትምህርቷ ነገር ውሃ የበላው ገና የሰባተኛ ክፍል ተማሪ ሳለች ነው። ይሁን እንጂ ሥራ አላጣችም። ፍልውሃ መሥሪያ ቤት ከሚገኘው የግራዝማች ተፈሪ የወንዶች ጸጉር ማስተካከያ ቤት ውስጥ በዕቃ ሻጭነትና በገንዘብ ተቀባይነት ተቀጠረች። ለ12 ዓመታት ያህል እዚያ ቤት ውስጥ በሠራችበት ወቅት የወንዶችን ጸጉር በመከርከሙ በኩል ከፍተኛ ዕውቀት ላይ ደርሳለች። ደርግ ሥልጣን በያዘ ማግስት የተረሸኑት የአፄ ኃይለሥላሴ ሚኒስትሮች እዚያ ቤት ውስጥ እየመጡ የመከርከማቸው ጉዳይ ለጸጉሩ ሥራ ከፍተኛ ጥንቃቄና ከበሬታ እንድትሰጥ አድርጓታል። ንጉሠ ነገሥቱ ከሥልጣን ከወረዱም በኋላ ኮሎኔል መንግሥቱ ኃይለማርያም ቤተ መንግሥት ድረስ እያስጠሯቸው ማሰራታቸው ሙሉ ሙያውን እንድትወደው አድርጓታል። ከ1971 ዓ.ም. በኋላ ግን ሙሉና የፍልውሃ ጸጉር ማስተካከያ ቤት ግራዝማች ተፈሪ ከሞቱ በኋላ ማለት ነው፣ ባለንብረቱ አቶ አዱኛ በጓድ ሊቀመንበር ትዕዛዝ እየተመላለሱ የመሥራትን ነገር እንዲያቆሙና ሙሉ በሙሉ የቤተ መንግሥት ቋሚ ሠራተኛ ሆነው የፕሬዝደንቱንና የጥቂት ባለሥልጣናትን ጸጉር እንዲያስተካክሉ ሆነ። አቶ አዱኛ የጓድ መንግሥቱን ጸጉር በሚያስተካክሉበት ወቅት እኔ ረዳታቸው ነበርኩኝ ትላለች ሙሉ ኃይሌ። አቶ አዱኛ ሠራተኝነታቸው ተረጋግጦ ደሞዝ ሲከፈላቸው፣ እኔ ግን ለአንድ ዓመት ያህል የሚከፈለኝ ከኪስ ገንዘብ እየወጣ ነበር። ስለዚህም ከፍተኛ ሐዘን ይሰማኝ ነበር። ልክ እንደ ቤት ሠራተኞቻቸው ሊያደርጉኝ ነው ወይ? ለምንድን ነው የመንግሥት ሠራተኝነቴ የማይረጋገጠው? ማለት አለቅስ ነበር። እግዜር ለቅሶዬን ሰምቶ ዝም አላለም። በ1972 ዓ.ም. መጨረሻ ላይ ምሬቴ ጋብ አለ። ሠራተኛ ነሽ ተብዬ 127 ብር በየወሩ ይከፈለኝ ጀመር። ጥቂት ዓመታት እንዳሳለፍኩኝ የጓድ ውባንቺን የፕሬዝደንቱን ባለቤት ሂልተን ድረስ እየሄዱ መሰራታቸው ስላደከማቸው ይህንን ድካም ለመቀነስ ሲባል የሴቶች ጸጉር ሥራ ትማር ተባለና በፕሬዝዳንቱ ውሳኔ ተላለፈልኝ። ሂልተን 2 ዓመት ተምሬ ዲፕሎማዬን እንዲያስኩኝ ደሞዜ ያደገ። ደስ አለኝ። 270 ብር ደሞዜ ገባ። ተመስገን አልኩኝ ትላለች ሙሉ ኃይሌ፣ የኮሎኔል መንግሥቱ ጸጉር አስተካካይ። በዛን ወቅት በዚህ ክፍል ውስጥ ሁለት መቀመጫ ነበረ። ፕሬዝዳንቱ ሲከረከሙ አንደኛው የግድ ባዶ ይሆናል። ሚኒስትሮች ከሆኑ ግን አንደኛው ላይ አቶ አዱኛ ሲሰሩ፣ ሌላኛው ላይ ደግሞ እኔ እሰራበት ነበር። ሚስትየዋን የምሠራው መኖሪያቸው ድረስ እየሄድኩ ነው። ስለዚህ እሳቸው ወደዚህ አይመጡም ትላለች ሙሉ ኃይሌ። የጸጉር ማስተካከያዋ ቤት ምንም እንኳ ቤተ መንግሥቱ ግቢ ውስጥ ብትሆንም ከመኖሪያ ቤቱ ትንሽ ፈንጠር ያለች ናት። ስለዚህ ኮሎኔል መንግሥቱም ሆኑ ሌሎች ባለሥልጣናት ሲመጡ እጀባው የግድ አስፈላጊ እንደነበር ሙሉ ትናገራለች። ኮሎኔል መንግሥቱ ሊከረከሙ ከመምጣታቸው በፊት አጃቢዎቻቸው መጥተው ቤቱን ይፈትሹታል። አካባቢውም ሳይቀር የተቀበረ ነገር እንዳለ ይታያል። ከዚያም ታላቅ ጥበቃ ይደረጋል። ኮሎኔል መንግሥቱ ውስጥ ሆነው ሲከረከሙ አንድ ሰው እንኳ በዚህ ዝር አይልም። ሚኒስትሮችም ሆኑ ጀነራሎችም ጭምር በዚህ አካባቢ ዝር አይሉም። ይህንን የምትናገረው የኮሎኔል መንግሥቱና የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጸጉር አስተካካይ የሆነችው ሙሉ ኃይሌ ነች። በ1983 ዓ.ም. ከተደረገላት ቃለ ምልልስ ባገኘነው መረጃ መሠረት ሙሉ ኃይሌ ታማኝ ጸጉር ቆራጭ ነበረች። በክፍል አንድ ዝግጅታችን የኮሎኔል መንግስቱና የጠቅላይ ሚኒስትር መለስ ዜናዊ ጸጉር አስተካካይ ገጠመኞችን በ1993 ዓ.ም. ያደረገችውን ቃለ ምልልስ አቅርበን ነበር። በክፍል 2 ዝግጅታችን ካቆምንበት እንቀጥላለን። እንዲህ ተብላ ሙሉ ኃይሌ ተጠየቀች። ኮሎኔል መንግስቱ ከባለቤታቸው ጋር ይጣሉ ነበር ይባላል፣ እናንተ ፊት ነው የሚል ጥያቄ ለሙሉ ኃይሌ ቀረበላት። እርሷም መለሰች፣ አይ እኛ ፊት አይደለም፣ እኔም ባይኔ አላየሁም። ሰራተኛዋ ስትነግረኝ እንደሰማሁት ከሆነ ግን አጠገባቸው ያለውን ዕቃ አንስተው ያሯሩጧቸው ነበር አሉ። ብዙውን ጊዜ የጥላቸው መነሻ የሚስትየው ወጣ እያሉ መምጣት ነው። ሚኒስትር ሚስቶች ቤት ቆይተው ሲመጡ ወሬ ይዘው ይመጣሉ። ብሔራዊ ውትድርና ሕዝብ እንዲጠላ አድርጓል እኮ ይሏቸዋል። በዚህን ጊዜ ይቺ የማንንም ወሬ ለቃቅማ እየመጣች ማለት በር ዘግተው እስኪያመልጧቸው ድረስ ያሯሩጧቸዋል አሉ ብላ ሙሉ ኃይሌ ተናግራለች። ቀጣይ ጥያቄም ቀረበላት። በፕሬዝዳንቱ ላይ መፈንቅለ መንግስት ሞክረው የነበሩት ጀኔራሎች ላይ የሞት ፍርድ ሲፈጸም እዚሁ ነበርሽ ተብላ ተጠየቀች። ሙሉ ኃይሌም መለሰች፣ ጀኔራሎቹ በየጊዜው ለፍርድ ሲመላለሱ እንመለከት ነበር። ማዕረግ የሌለበትን ልብስ ያለ ቀበቶ አድርገው ዙሪያውን በወታደር በታጀበች አምቡላንስ ሲመጡ በጣም ያሳዝኑ ነበር። መጨረሻ ላይ ግን አንደኛው ቀን ላይ ከግቢ እንድንወጣ አንድ ወታደር መጥቶ ነገረን። እኛም ወደ ቤታችን ሄድን። በማግስቱ ስንመጣ መረሸናቸውን ሰማን። የቱ ጋር እንደረሸኗቸውና እንደቀበሯቸው ለማየት አልቻልንም ብላ መለሰች። ለሙሉ ኃይሌ ቀጣይ ጥያቄ ቀረበላት። ጓድ መንግስቱ ለመጨረሻ ጊዜ የተከረከሙበትን ቀን ታስታውሻለሽ? ትብላ ተጠየቀች። ሙሉ ኃይሌም መለሰች፣ አዎ አስታውሳለሁ። እንደ ነገ ሊጠፉ ዛሬ መጥተው ነው የተከረከሙት። በነጋታው ከጠዋቱ 4 ሰዓት ላይ ምግብና መጠጥ ታሽጎ ከተዘጋጀ በኋላ ከግቢ የወጡት ልክ እንደ ሌላው ቀን ነበር። ትንሽ ለየት ብሎ የነበረው ባንጃው የተባሉት አጃቢያቸው ጡረታ ከወጡ በኋላ ከቤታቸው ተጠርተው እንዲመጡ በመደረጉ ነበር። በሞተረኛ ታጅበው ወጡ። የሸኟቸው ሰዎች ከተመለሱ በኋላ ግን ግቢው ውስጥ ያሉት ወታደሮች ይንሾካሾኩ ጀመር። ጠጋ ብዬ አንዱን ስጠይቀው መጥፋታቸው እኮ ነው አለኝ። እየሮጥኩ መጣሁና ለአቶ አዱኛ የሰማሁትን ነገርኳቸው። እርሳቸውም ወዲያውኑ ዋ ዋይቺ አፍ በይ ዝም በይ ነበር ያሉኝ። ትንሽ ቆየት እንዳልን ሬዲዮ አወራ። ይሄን አንድ ሰውዬ ነበሩ፣ ስማቸው ጠፍቶኛል፣ ኮሎኔል ናቸው። የንዴት ጭብጨባ እጃቸውን እየጠፈጠፉ መጡና ወይኔ ጦሩን ሲያስጨርስ ቆይቶ ጉድ ሰራን አሉ። አቶ አዱኛ በጣም ደንግጠው ነበር። ኧረ እባክዎትን እንዲህ አይሁኑ ገና ምኑ ታወቀና ቢሏቸው፣ ኧረ የት አባቱ ሰራልን፣ ለጅብ ሰጥቶን ሄደ። ይሄንን ብናውቅ ኖሮ አስረን እናስቀምጠዋል ነበር፣ ወይኔ ወይኔ በማለት ንዴታቸውን ሲገልጹ አሉ። ወዲያው ከግቢ እንድንወጣ ተነገረን በማለት ሙሉ ኃይሌ መለሰች። ቀጣይ ጥያቄ ቀረበላት። ኢህአዴግ ሲገባ የት ነበራችሁ? ለሙሉ ኃይሌ የቀረበው ቀጣይ ጥያቄ ነበር። እርሷም መለሰች፣ ኢህአዴግ እስከገባበት ቀን ድረስ ሥራ ላይ ነበርን። መንግስቱ ገመቹና ጀኔራል ተስፋዬ እየተነታረኩ የሰነበቱበት ቀናቶች ነበሩ። ጀኔራል ተስፋዬ ውጊያ ፈልጎ እንደነበር ነው የተወራው። መንግስቱ ገመቹ ደግሞ ሰዎቹ በሰላም ይግቡ፣ ሕዝብ አናስጨርስ ይል ነበር አሉ። እኛም ብዙም ሳንቆይ ውጡ ተብለን ወደ ቤታችን ሄድን። ኢህአዴጎችን በአካል ተገናኝተን ከመነጋገራችን በፊት የሚወራው ወሬ በጣም የተጋነነ ነበር። እነዚህ የተዋጉት ለነጮች ስልጣን እንጂ ለኢትዮጵያ ሕዝብ አይደለም። ፈረንጆች ሲገቡ አይተናል። አራት እጅ ያለው ፍጡር ሁሉ አለ ይባል ነበር። በኋላ ግን በሬዲዮ ተጠርተን ሥራ እንድንጀምር ተደረገ። ለመጀመሪያ ጊዜ ጠቅላይ ሚኒስትሩ ሊከረከሙ ሲመጡ እንደለመድነው ጎንበስ ቀና ለማለት ተዘጋጅተን ነበር። አቶ አዱኛ ነበሩ ያስተካከሏቸው። አንቱ ሲሏቸው በዕድሜ ከእርሷ አልበልጥምና አንተ ቢሉኝ ፈቃደኛ ነኝ ሲሏቸው በመስማቴ በጣም ተደንቄያለሁ። እውነቱን እነጋገር ከተባለ ግን አቶ መለስን ለመጀመሪያ ጊዜ ሲያያቸው ኢትዮጵያ አልመሰሉኝም ነበር። ተጠየቀች። ምናዊ መስለውሽ ነበር ተባለች ሙሉ ኃይሌ። እርሷም መለሰች፣ ህንዳዊ ብላ በሳቅ ራሷን ሞላችው። ቀጣይ ጥያቄ ለሙሉ ኃይሌ ቀረበላት። እሳቸውስ እዚህ ስልክ ያወራሉ? እንደ መንግስቱ አይነት ጸባይስ አይተሽባቸዋል? ተብላ ተጠየቀች። ሙሉ ኃይሌ መለሰች፣ ድምፃቸውን የምሰማው በሬዲዮ ወይም በቴሌቪዥን ነው፣ ስልክም ፈልጓቸው አያውቅም ብላ መለሰች። ለሙሉ ኃይሌ ጥያቄ ቀረበላት። አቶ አዱኛ ዛሬ በሕይወት የሉም። ከዚህ ዓለም በሞት የመለየታቸውን ነገር የአሁኖቹ ባለሥልጣኖች ሲሰሙ ምን አሉ? ሙሉ ኃይሌ መለሰች። በተለይ ጠቅላይ ሚኒስትሩ በጣም ነው ያዘኑት። ሌሎቹም ቢሆኑ በቀብር ሥነ ሥርዓታቸው ላይ አበባ ኖረዋል ብላ መለሰች። ቀጣይ ጥያቄ ቀረበላት። የቤተ መንግሥት ሠራተኛ በመሆን ሁለት ሥርዓት እያገለገልሽ ነው። በማኅበራዊ ሕይወትሽ ላይ ምን ገጠመኛለሽ? ተባለች ሙሉ ኃይሌ። እርሷም መለሰች፣ በየሄድኩበት መጠቋቋሚያ መሆኔ ብቻ ይገርመኛል። በደርግ ጊዜ የደርግ ሰላይ ይባል ነበር። አሁን ደግሞ የኢህአዴግ ሰላይ። በሁለቱም ግን የዚህ አይነት ሥራ አልነበረኝም በማለት ሙሉ ኃይሌ በ1993 ዓመተ ምህረት የነበራትን ገጠመኝ እንዲህ ተናግራ ነበር። አዲስ 1879ም እንደው ለመዝናኛም እንደው ለታሪክም እንዲሆን ታሪኩን እንዲህ አቅርቦታል። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በቤተሰብነታችሁ በአብሮነታችሁ አብረን እንቀጥል። በአብሮነታችን አብረን እንዝለቅ። ስንወዳችሁ ከልባችን ነው። ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።